ሰላም እንዴት ናችሁ? ሁሉ ሰላም እንዴት ናችሁ? የብርሃን ስኩል ቤተሰቦቼ እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ ለየት ያለ ነገር ነው ይዤላችሁ የመጣሁት። በጣም ብዙ ሰው ይቸጋገራል። እዚህ ላይ ይሄ የምትመለከቱት እንግዲህ አማርኛ ፊደላትን በዚህ በኩል አማርኛ ፊደላት፣ እዚህ መሃል ላይ ቁጥሮች አሉ። እዚህ ላይ ሞክሼ ሆሄያቶች አሉ። በጣም ብዙ እዚህ ጋር አቡጊዳ አለ በዚህኛው ረድፍ፣ እዚህ ጋር ደግሞ ውስብስብ ፊደላት አሉ። እዚህ አካባቢ የግዕዝ ቁጥሮችም እንግሊዘኛም አለ። እናንተ የምትፈልጉትን ነው የምትማሩት። በተለይ ቁጥር የማትችሉ ልጆች ዝም ብላችሁ ኑ በውስጥ መስመር። ቁጥር አለመቻል ምን ያህል ከባድ እንደሆነ ታውቃላችሁ። ስልክ መደወል አለመቻል ማለት ነው፣ ቁጥር አለመቻል። እናንተ በደንብ ልትማሩ ይገባል ቁጥሮችን። እዚህ ላይ እንደምታዩቸው ቁጥሮች አሉ፣ እስከ 100 ነው ያሉት። እዚህ ጋር ሌሎችንም አስተምራችኋለሁ። ዛሬ ይዤላችሁ የመጣሁት በጣም የምትወዱትን ነገር ነው። ፊደላት እዚህ ጋር 34ቱ ፊደላት እዚህ ጋር እንደምትመለከቷቸው 34ቱ ፊደላት እዚህ ጋር ተቀምጠዋል። ግን እኔ ምን አድርጌ ነው ያመጣሁላችሁ? እዚህ ላይ እንደምትመለከቱት ይሄው እዚህ ጋር ይሄው ከሀ እስከ መ ድረስ እዚህ ጋር አለ። ከዛ እዚህ ጋር እንደምትመለከቱት ከሰ እስከ ሸ ድረስ አራት አራት እያደረኩኝ በቀን በቀን ይኸው እዚህ ጋር ከቀ እስከ ቸ ድረስ አለ። ከዛ እዚህም ጋር ስትመለከቱ ከሀ እስከ አ ድረስ አለ። Okay፣ እዚህም ጋር ስትመለከቱ ከከ እስከ አ ድረስ አለ። አይኑ አ ማለት ነው ይሄ። ከዛ ከዚህ ስትመለከቱ ከዘ እስከ ደ ድረስ አስቀምጬላችኋለሁ። አሁን ይህን ምን አድርጌ ነው ያመጣሁላችሁ? ቪዲዮ እስከምለቅ ድረስ፣ ሁለተኛ ሁለተኛ ቪዲዮ እስከምለቅ ድረስ እናንተ አራት አራቱን ፊደል እያጠናችሁ አንደኛው ቪዲዮ ሌላ ቪዲዮ እስከምለቅላችሁ ድረስ አራቱን ፊደል አጥንታችሁ መጨረስ፣ ከዛ ጽፋችሁ ቴሌግራም ላይ አምጥታችሁ post ማድረግ፣ ቴሌግራም ላይ ስትልኩልኝ link ኡን ተጭናችሁ እኔ አርምላችኋለሁ። ከዛ ደግሞ በውስጥ መስመር መማር የምትፈልጉ ከሆነ ደግሞ እዚህ ቪዲዮ ስር በማስቀምጥላችሁ ስልክ እየደወላችሁ እኔን በኢሞ፣ በቴሌግራም፣ በዋትስአፕ ልታናግሩ ትችላላችሁ። በቀላሉ በ2 ወርና በ3 ወር ውስጥ ጥንቅቅ አድርጋችሁ ጽፋችሁ አንብባችሁ መሄድ ትችላላችሁ። በተለይ ቁጥርና ፊደል አማርኛ የማትችሉ ልጆች ካላችሁ በቃ ጊዜ አታባክኑ፣ ዝም ብላችሁ ደውሉ። የምሬን ነው የምላችሁ። እኔ ጋር ብቻ ላይሆን ይችላል። ዩቲዩብ ላይ በጣም ብዙ አስተማሪዎች አሉ። Search እያደረጋችሁ የተመቻችሁ አስተማሪ ጋር ደውሉና ተማሩ። ይጠቅማችኋል። ስልክ መደወል አለመቻል፣ ስም መጻፍ አለመቻል በጣም ከባድ ነገር ነው አይደል እንዴ ተማሪዎች? ስለዚህ እንደሱ አድርጉ። ዛሬ ማሳያችሁ ከሀ እስከ መ ድረስ እነዚህን አራቱን ብቻ ነው። ልዩነቱን አንድ ባንድ አሳያችኋለሁ። እንደዚህ ትልልቅ ያደረኩላችሁ በደንብ እንዲነበባችሁ፣ በደንብ እንድትጽፉት፣ እንድትለዩት ነው። እነዚህን ትጽፋላችሁ በደንብ ቴሌግራም ላይ post አድርጉ፣ ያርምላችኋለሁ። ሌላኛውን ቪዲዮ፣ ሁለተኛው ቪዲዮ ይሄኛውን እስከምለቅላችሁ ድረስ፣ ከሰ እስከ ሸ ድረስ እስከምለቅላችሁ ድረስ እናንተ እነዚህን አጥንታችሁ ትጨርሳላችሁ ማለት ነው። በትንሽ በትንሹ አድርጌ ነው ያመጣሁላችሁ። ለዚህ ቻናል አዲስ ከሆናችሁ ወይም ደግሞ ይሄን ድምጽ የምትሰሙት ለመጀመሪያ ጊዜ ከሆነ እናንተ ይሄን channel subscribe ማድረግ አለባችሁ። ለጓደኞቻችሁ ደግሞ ነባር ቤተሰቦቼ share ያደረጋችሁ በደንብ ለብዙ ሰው በተለይ ፊደልና ቁጥር ለማይችሉ ሰዎች እንዲደርስ አድርጉ። እነዚህን አንድ ባንድ ወደ ቀኝም ወደ ግራም ወደ ታችም ወደ ላይ ማስቆጠራችኋለሁ። አብራችሁን ቆዩ። እሺ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ። አሁን ልዩነቱ ሃን ስትመለከቱ ምንም አይነት ቅጥል የላት፣ ምንም ነገር የላትም። እዚህ ላይ እንደምትመለከቷት በትንሽ ነገር ላሳያችሁ። ከዚች ጋር ምንም ነገር የላትም እንደምታዩት ነው። Okay፣ ስለዚህ እዚች ጋር ይቺ ምንም የላትም እንደምትመለከቷት። ይቺ ሁለተኛዋን ስትመለከቱ እዚች ጋር ከጎኗ ቅጥል አለቻት። ልዩነቶቹን ብቻ ማየት ነው። አሁን ሁለተኛ ሁለተኛ ድምጾች በኋላ ነግራችኋለሁ። ሶስተኛዋን ስትመለከቱ ይቺ ሂ ትባላለች፣ ሸፋፋ ነች ወይም ጫማ አላት። ሀ ሲባል ደግሞ አራተኛው እንደምትመለከቱ ሸፋፋው የለም። ከዛ ደግሞ ይቺ ቀለበት አላት አምስተኛዋ ድምጽ። ከዛ ይቺ ደግሞ ከላይ zigzag ነገር አላት። ይቺ ደግሞ ከላይ ቀለበት ነገር አላት። ስለዚህ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ፣ ሃ። ከዛ ለንም ስትመለከቱ ለላይ ምንም አይነት ቅጥል የለም። እንደምትመለከቷት ብቻዋን ራሷን ችላ የቆመች ነች። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ከዛ ወደ ኋላ ስንመለስ ደግሞ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ፣ ለ። ለን ስትመለከቱ ምንም የላትም።
ሁለተኛዋን ስትመለከቱ እዚህ ላይ ቅጥል እንዳላት ሁሉ ይችኛዋም እንደምትመለከቷት ቅጥል አላት። ሶስተኛ ስትመለከቱ እዚህ ጋር ሸፋፋ ነች ወይም ጫማ አላት። ይችኛዋንም ስትመለከቱ ጫማ አላት። ይቺ ባለ ሁለት እግር ስለሆነች ለ እዚች ጋር እግሯ ያጥራል። በግራ በኩል እዚህ ጋር እንደምትመለከቱት እግሯ ያጥራል፣ ላ ትባላለች። አምስተኛው ድምጽ እዚህ ጋር ቀለበት እንደምትመለከቱት እዚህም ጋር ቀለበት አለው፣ ሌ ይባላል። ከዛ ል በዚህ በውስጥ በኩል ነው ያላት። ከዛ ሎ ሳብ አድርጋችሁ እዚች ላይ ቀለበት ነገር መስራት ነው ሎ። ሃን ስትመለከቱ ይሄ ሐመር ውሃ ይባላል። ይሄኛው ደግሞ ሀሌታ ውሃ ይባላል። የሚለያዩት በቅርጽ ብቻ ነው። ሞክሸ ሆሄያት ይባላሉ። በድምጽ ይመሳሰላሉ ማለት ነው። ስለዚህ ይህን ደግሞ ስንመለከት ከዚህ ከመጀመሪያው ጋር ተመሳሳይ አቆጣጠር አለው። በቅርጽ ግን ይለያያሉ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ ሆ ወደኋላ ማለት ነው። ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ልክ እንደ ሌሎቹ ይሄን ስትመለከቱት ምንም ነገር የለውም። ከዛ ሁለተኛውን ስትመለከቱ ከጎኑ ቅጥል አለው። ይኸው ሁ። ልክ ሁሉም እዚህም ጋር እዚህም ጋር እዚህም ጋር ስታዩቸው ቅጥል ቅጥል አላቸው። ሂ ስትባሉ ደግሞ ሂ እዚህ ጋር ሸፋፋ ነው ወይም ጫማ አለው። ሃ ስንል አራተኛው የመጀመሪያው ይሄኛው ባለ ሶስት እግር ነው የሚባለው። እዚህ ጋር ሁለቱ እግሩ ያጥራሉ። ሄ ስንል አምስተኛ ድምጾች ቀለበት አላቸው፣ ቀለበት አለው። ህ ብለን ከዛ ሆ እግሩ በዚህ በኩል ያጥራል። ሆ የሚባለው እቺ ትንሽ zigzag ነገር አላት። Okay። ከዛ መ የሚባለው ጋር ስንደርስ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ወደኋላ ስንመለስ ደግሞ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። ልክ ይህም እንደ ሌሎች ስትመለከቱት ትንሽ እዚህ ወጣ ያረኩት ቦታ ስለጠበበኝ ብቻ ነው። ሙ ስትመለከቱ ከጎኑ ቅጥል አለው። ሶስተኛው ስትመለከቱ ሸፋፋ ነው፣ ጫማ አለው። አራተኛው ያው ይሄ ሸፋፋው ነው የሚወገድለት። አምስተኛው ቀለበት አለው። ከዛ ስድስተኛና ሰባተኛ እንደየፊደላቱ ይለያያሉ። ም ትሉና ሞ ሞ። እነዚህን እንደዚህ እያደረጋችሁ ስታጠኑ በ8 ቀን ብቻ፣ በ8 ቪዲዮ ማለት በ8 ቪዲዮ ራሳችሁን መለወጥ ትችላላችሁ። በ8 ቪዲዮ ነው ያልኳችሁ። በ8 ቪዲዮ ይሄኛው አለ። ከዛ ቀጣዩን እሰራላችኋለሁ። አራት አራት እያደረኩ 34ቱንም ፊደላት አራት አራት እያደረኩ ነው የምሰራላችሁ። እናንተ በደንብ መከታተል ብቻ የሚጠበቅባችሁ። አሁን ተመልከቱ። ሀ ብለን ሀ፣ ሁ፣ ሂ፣ ሃ የመጀመሪያው ድምፅና የአራተኛው ድምፅ ተመሳሳይ ነው በድምፅ ደረጃ። የሀ ቤተሰብ ሲሆን የመጀመሪያው ድምፅ ሀ እና ሁ፣ ሂ፣ ሃ ስንል አራተኛው ድምፅ ተመሳሳይ ነው። ከዛ ስናልፍ ሄ፣ ህ፣ ሆ ብላችሁ ትወስዳላችሁ። ለ ስንል ግን አይመሳሰልም። እሺ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ጭራሽ የተለያዩ ናቸው ሁሉም ማለት ነው። እዚህ ጋር የሀ ቤተሰብ ሲሆን እዚህ ጋር ልክ ከላይ እንዳየነው ሀ፣ ሁ፣ ሂ፣ ሃ አራተኛው ላይ ስንደርስ ድምፁ ይመሳሰላል፣ ራሱን ይደግማል። ከዛ ሄ፣ ህ፣ ሆ ትላላችሁ ማለት ነው። መ ሲባል የተለያየ ነው። ይሄ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ስለዚህ ይሄ እየተለያየ ነው ማለት ነው። ከታች ከላይ ወደ ታች ወደ ታች ደግሞ ሀ፣ ለ፣ ሃ፣ መ፣ ሀ፣ ለ፣ ሃ፣ መ፣ ሁ፣ ሉ፣ ሁ፣ ሙ፣ ሁ፣ ሉ፣ ሁ፣ ሙ። Okay። ሂ፣ ሊ፣ ሂ፣ ሚ፣ ሂ፣ ሊ፣ ሂ፣ ሚ፣ ሃ፣ ላ፣ ሃ፣ ማ፣ ሃ፣ ላ፣ ሃ፣ ማ፣ ሄ፣ ሌ፣ ሄ፣ ሜ፣ ሄ፣ ሌ፣ ሄ፣ ሜ፣ ህ፣ ል፣ ህ፣ ም፣ ህ፣ ል፣ ህ፣ ም፣ ሆ፣ ሎ፣ ሆ፣ ሞ፣ ሆ፣ ሎ፣ ሆ፣ ሞ፣ ሞ። በጣም ጥሩ። ከዛ Okay፣ ወደኋላ ወደኋላ ብንል ሆ ሎ ሆ ሞ፣ ከዛ ህ ል ህ ም፣ ሄ ሌ ሄ ሜ፣ ሃ ላ ሃ ማ ማ፣ ሂ ሊ ሂ ሚ ሚ፣ ሁ ሉ ሁ ሙ፣ ሃ ለ ሃ መ እንደዚህ ያደረጋችሁ ትቆጥራላችሁ። አሁን ደግሞ ልዩነት ልንገራችሁ በድምጽ ደረጃ ይኸውላችሁ ለሃ ሁ ካላችሁ፣ ሃ ብላችሁ ሁ ካላችሁ ለ ብላችሁ ሉ ማለት አለባችሁ። ድምጻቸው ያመሳስላቸዋል። Okay፣ ድምጻቸው ምን ይላል አልኳችሁ? የሚያመሳስላቸው ነገር አለ። የሆነ የጋራ የሚያደርጋቸው ድምጽ አለ። ሃ ብላችሁ ሁ ካላችሁ ለ ብላችሁ ሉ፣ ሃ ብላችሁ ሁ፣ መ ብላችሁ ሙ፣ ቀ ብላችሁ ቁ፣ ልክ ሌላ ፊደልም ቢሰጣችሁ። Okay፣ ስለዚህ ሁለተኛ ሁለተኛ ድምጾችን ስትመለከቱ ሁ ሉ ሁ ሙ ኡ ኡ ኡ ኡ የሚል ድምጽ አላቸው። ሶስተኛ ሶስተኛ ስትመለከቱ ሂ ሊ ሂ ሚ፣ ሂ ሊ ሂ ሚ፣ ኢ ኢ ኢ የሚል ድምጽ አላቸው። ሂ ሊ ሂ ሚ የጋራ የሚያደርጋቸው ነገር አለ ማለት ነው። አራተኛ ድምጾች ላይ ስትደርሱ ሃ ላ ሃ ማ ምን ማለት ነው? አራተኛ አራተኛ ድምጾች ላይ ስትደርሱ አፋችንን በትንሹ እንከፍታለን። ምን ማለታችን ነው? አ እንላለን። አራተኛ ድምጾችን ለመጥራት አ ማለታችን የማይቀር ነው። እንዴት ነው? ሃ ላ ሃ ማ። እናንተ check ማድረግ ትችላላችሁ። ቪዲዮውን እያስቆማችሁ ሃ ላ ሃ ማ የሚለውን አፋችን በትንሹ ተከፍቷል ወይስ አልተከፈተም፣ ወይም አ እያልን ነው ወይስ አይደለም የሚለውን አብራችሁ check ማድረግ ትችላላችሁ። ስለዚህ አራተኛ ድምጾች ስንጠራ አፋችን ይከፈታል። ሃ ላ ሃ ማ። አምስተኞቹ ወይም ቀለበት ያላቸውን ስንመለከት ሄ ሌ ሄ ሜ፣ ኤ ኤ ኤ የሚል ድምፅ አላቸው። ሄ ሌ ሄ ሜ። አናባቢ የሚባል ድምፅ አለ። እሱን አሳያችኋለሁ በደንብ እንዴት እንደሚያናብብ፣ የአ ቤተሰብ ነው። እሱን በደንብ አሳያችኋለሁ ሌላ ጊዜ። ይህን እስከዛው በደንብ ታጠናላችሁ። ከዛ ስድስተኛ ስድስተኛ ድምጾችን ደግሞ ስትጠሩ ወደ ውስጥ ነው የምትጠሯቸው። ስድስተኛ ድምጾችን አጉልቶ ማውጣት አይቻልም። አጉልቶ ማውጣት አይቻልም። ወደ ውስጥ ነው የሚጠሩት። ያደክሙናል ሁላ ለረዥም ጊዜ መጥራት የማንችላቸው ድምጾች ናቸው። ህ ል ህ ም፣ ህ ል ህ ም፣ ህ ል ህ ም እ እያላችሁ በጣም በደከመ ስሜት ውስጥ ናችሁ የምታነቧቸው ድምጾች አምስተኛ ስድስተኛ ድምጾች ከቀለበቶቹ በኋላ። ከዛ የመጨረሻዎቹ ኦ ኦ የሚል ድምጽ አላቸው። ሆ ሎ ሆ ሞ፣ ሆ ሎ ሆ ሞ። እንደዚህ ያደርጋችሁ በ8 ቀን ብቻ ፊደላትን ሙሉ በሙሉ መያዝ ትችላላችሁ። ከዛ ደግሞ ቃለ መሰረትላችኋለሁ። በእነዚህ እንዳለ ቃለ መሰረትላችኋለሁ። እዚህ ጋር በጣም ብዙ ፊደላት ነው ያሉት። እዚህም ጋር እንደምትመለከቱት አሁን አማርኛ በእንግሊዘኛ አለ። ይሄኛው የምትመለከቱት እዚህም ጋር ቁጥሮች አሉ። ቁጥሮች አሉ። በጣም ብዙ ሞክሼ ሆሄያት አሉ። አቡጊዳ አለ። አቡጊዳ ፊደላትን በቀላሉ የምንይዝበት መንገድ ነው። ዲቃላ ሆሄያት ወይም ውስብስብ ፊደላት የሚባሉ አሉ እዚህ ጋር። ይህን እያንዳንዱን ነገር ፊደላቱን በ8 ቀን ብቻ ቢያንስ በ8 ቪዲዮ ፊደላቱን በደንብ ጥርት አድርጋችሁ ከያዛችሁ በኋላ ቃል ሲመሰረት ለእናንተ ቀላል ነው። ከዛ ማንበብ ቀላል ነው እያንዳንዱ ነገር። በድጋሚ ላስታውሳችሁ፣ በውስጥ መስመር መማር የምትፈልጉ ከሆነ እዚህ ላይ በምናስቀምጥላችሁ ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እየደወላችሁ እኔን ልታናግሩ ትችላላችሁ። ጥንቅቅ አድርጋችሁ በሳምንት 5 ቀን ከሰኞ እስከ ዓርብ ዘወትር በስራ ቀናት ትማራላችሁ። እንግዲህ subscribe እንዳደረጋችሁ ተስፋ አድርጋለሁ። አዲሶቹ ረስታችሁ like ሳታደርጉ የጀመራችሁ ሰዎች ደግሞ አሁን like እና share አድርጋችሁ ትወጣላችሁ። አብሬያችሁ የነበርኩት እኔ ዳኜ ነኝ። አብራችሁ ስለነበራችሁ እጅግ ነው የማመሰግነው። ሰላም ሁኑልኝ።